ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው ተመረጡ። ጉባኤው አቶ ተመስገን ጥሩነህንና አቶ አደም ፋራህን የፓርቲው ምክትል ፕሬዝዳንቶች አድርጎ መርጧል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ማምሻውን የፓርቲውን ማዕከላዊ ኮሚቴ አባላት ምርጫም እያካሄደ ነው። የሰላም ዋጋ ትልቅ በመሆኑ ሁሉም ለሰላም ዘብ እንዲቆም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋም ጥሪ አቀረቡ። ዶናልድ ትራምፕ በሜክሲኮ፣ ካናዳና ቻይና ምርቶች ላይ ታሪፍ ጣሉ። ሀገሮቹ ምላሽ ለመስጠት እየዛቱ ናቸው። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። የምሽቱ ዜናችን ሰፊውን ጊዜ የሚይዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ይሆናል። ሪፖርተሮቻችን ሮዛ መኮንንና አሸናፊ እንዳለ እንዲሁም ከኢቢሲ ሐዋሳ ስቱዲዮ እንግዳ አሉን። አብራችሁን እንድትቆዩ እንጋብዛለን።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ ፋውንዴሽን የጣለ ፓርቲ መሆን ይኖርብናል።
የጸና በቃሉ
በሰላማዊ መንገድ፣ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና።
ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው ተመረጡ። ሶስተኛ ቀኑን የያዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድን እጅግ ከፍተኛ በሆነ ድምፅ መርጧቸዋል። ተመራጩ ፕሬዝዳንት አብይ አህመድ በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላ ፈጽመዋል። በተያያዘ ዜና ጉባኤው አቶ ተመስገን ጥሩነህንና አቶ አደም ፋራህን የፓርቲው ምክትል ፕሬዝዳንቶች አድርጎ እጅግ ከፍተኛ በሆነ ድምፅ መርጧል። ሁለቱ ምክትል ፕሬዝዳንቶች በፓርቲው መተዳደሪያ ደንብ መሰረት በጉባኤው ፊት ቃለ መሐላ ፈጽመዋል። ጠቅላይ ሚኒስትር አብይ አህመድ የተጣለብንን አመኔታና ኃላፊነት በአዲስ ቁርጠኝነት ለስራ እንድንነሳሳም የሚያበረታታን ነው ብለዋል። ዛሬ ቴክኖሎጂን በመጠቀም የብልጽግና ፓርቲን ምርጫ አካሂደናል ያሉት ፕሬዝዳንቱ ይህም ወደ ዲጂታል ሽግግር የምናደርገው የሀገራዊ ጉዞ አካል ነው ሲሉ ገልጸዋል። በምርጫው ውጤት በእኔና በምክትል ፕሬዝዳንቶች የተጣለብንን አመኔታና ኃላፊነት በአዲስ ቁርጠኝነት ለስራ እንድንነሳሳ የሚያበረታታን ነው ሲሉም በማህበራዊ ትስስር ገጻቸው ላይ ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፕሬዝዳንት ሆነው መመረጣቸውን ተከትሎ ጉባኤተኛው ደስታውን በከፍተኛ ስሜት ገልጿል። ይህንኑ በፎቶ ተከታትለን እንመለሳለን።
የብልጽግና ፓርቲ የፕሬዝዳንትና ምክትል ፕሬዝዳንቶች ምርጫን በቴክኖሎጂ በታገዘ መልኩ አባላቱ ሲያካሂዱ የነበረውን ሂደት ደግሞ በተንቀሳቃሽ ምስል ተከታትለን እንመለሳለን። የኢትዮጵያን የማንሰራራት ጉዞና የሕዝባችንን መሻት ለማሳካት ቃላችንን በድጋሜ አድሰናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ብልጽግና ፓርቲ የጠራ ሀሳቡንና ትክክለኛ ፖሊሲዎቹን በትጉህ አመራርና አባላቱ በመፈጸም በአስደማሚ ድሎች ጉዞውን ቀጥሏል ብለዋል። ፓርቲያችን ከድሎቹ ማግስት ባካሄደው ሁለተኛ መደበኛ ጉባኤ ሀገርና ሕዝብን እንድናገለግል አደራ ሰጥቶናል ሲሉም ገልጸዋል። የኢትዮጵያን የልዕልና ጉዞ እናሳካዋለን ያሉት ምክትል ጠቅላይ ሚኒስትሩ የኢትዮጵያን የማንሰራራት ጉዞና የሕዝባችንን መሻት ለማሳካት ቃላችንን በድጋሜ አድሰናል ብለዋል። ሁለንተናዊ ክብርና ብልጽግናን የተቀዳጀች ኢትዮጵያን ለትውልዱ ለማስረከብ ለፈተናዎች ሸብረክ ሳንል ያለ እረፍት እንደምንሰራም ለመላው ሕዝባችን ማረጋገጥ እፈልጋለሁ ሲሉም አክለዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመር ላይ ይገኛል። አሸናፊ፣ እንደምናመሸህ። በመክፈቻው ከተላለፉት ሀሳቦች አንጻር በጉባኤው ማጠናቀቂያ ምን ምን ጉዳዮች ከውሳኔ ይደረስባቸዋል ተብሎ ይጠበቃል?
አመሰግናለሁ። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የሚጠናቀቅበት የመጨረሻው ዕለት ላይ ነው የምንገኘው። እንግዲህ ባለፉት ቀናት ፓርቲው በተለይ በዋነኛነት ለሕዝብ ቃል የገባቸውን ተግባራት ማከናወኑን በስፋት ገምግሟል። ከዚህ በኋላ ደግሞ ፓርቲውን በኃላፊነት የሚመሩ አመራሮችን፣ ከፍተኛ አመራሮችን መርጧል። አሁንም የማዕከላዊ ኮሚቴ አባላት ምርጫ እየተከናወነ ነው የሚገኘው። በመክፈቻ መርሃ ግብሩ ላይ እንደምናስታውሰው ብልጽግና ፓርቲ በዋነኛነት ከዚህ ቀደም የነበረውን ኋላ ቀር የነበረውን ባህል፣ ከዚህ ቀደም የነበረውን ሀገሪቱን ወደ ኋላ የጎተተ ባህልን በመሻገር ሀገሪቱ ሁለንተናዊ የሆነ እድገት እንድትጎናጸፍ በማስቻል ረገድ ውስጥ የተለያዩ ስራዎችን ስለመስራቱ የፓርቲው ፕሬዝዳንት አብይ አህመድ መግለጻቸውን እናስታውሳለን። ፓርቲው ከዚህ በኋላም ደግሞ ሊሻገራቸው የሚገባና እንደ ሀገር ልንደርስበት የሚገባውን ትልቅ ደረጃ ለመድረስ ሰፊ ስራዎች እንደሚጠበቁ ተነስቷል። እነዚህ ስራዎችን ደግሞ ለማከናወን በተለይ አሁን ላይ የሚመረጡ አመራሮች ከፍተኛ ሚናውን ይወስዳሉ።
ይህ አመራር ጠንካራ ስራ ይጠበቅበታል። አመራሩ ደግሞ ተገቢውን ስራ እንዲሰራ በዚህ መድረኮች የሚደረጉ ውይይቶችና የሚነሱ ጠንካራ ሀሳቦች መሰረት ስለመሆናቸውም በስፋት ሲነሳ ነበረ። ከሰሞኑ የተደረገው በጉባኤው ላይ የተነሱ ሀሳቦችና የተደረጉ ውይይቶች በተለይ እንደ ሀገር ሊያሻግሩን የሚገቧቸው ጠንካራ ሀሳቦች ላይ ዋነኛ ትኩረት ያደረጉ ናቸው። ምክንያቱም ፓርቲው ከገመገመው ዋነኛ ነገር ውስጥ ለሕዝብ ቃል ተገብተው የነበሩ ነገሮች ወይም ደግሞ ስኬታማ መሆን ያልቻሉ ጉዳዮቻችን ምንድን ናቸው? በቀጣይስ እነዚህን ችግሮች እንዴት እንፍታቸው? ልንደርስበት የምንገባ ቦታ ለመድረስስ ምን አይነት ቁልፍ ተግባራትን ማከናወን አለብን በሚለው ላይ ነው ሰፊ ውይይት ሲደረግ የነበረው። እንደዚህ አይነት ውይይቶች እንግዲህ ሰፊ ሰዓትን ይወስዳሉ። ለዛም ነው ምርጫውን ጨምሮ የሚደረገው ውይይት አሁን ድረስ ሊጠናቀቅ ያልቻለው። በተቻለ መጠን ግልጸኝነት ያለበትና ሀገርን የሚያሻግር ጠቃሚ እንዲሆን በማድረግ ረገድ ውስጥ የተለያዩ ሀሳቦች እየተነሱ ናቸው ያሉት። እንግዲህ እንደ ሀገር የሚሰሩት ስራዎች ዛሬ ላይ ብቻ ታሳቢ ያደረጉ አይደሉም። የነገውን ትውልድ የተሻለ ሀገር ለማስረከብ የሚደረግ ጥረት እስከሆነ ድረስ የሚጎትቱ ወደ ኋላ ሊያስቀሩ የሚገባቸው ሀሳቦችን ልንሻገር ይገባል ሲሉ ተናግረዋል። እንግዲህ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ እነዚህ ስራዎች ደግሞ የአንድ ሰው ስራዎች ብቻ አይደሉም። አመራሩ ብቻ የሚሰራቸው ሳይሆን ከታች ያለው የፓርቲው አባላትና እንደ ህዝብ በጋራ ሊሰሩ የሚገባቸው ናቸው። እንደ ጋራ የምንሰራ ከሆነ የሀገርን ብልጽግና የማረጋገጥ ጉዟችን ቀላል መሆን ይችላል። በአጭር ጊዜያት ውስጥ ይህንን ማሳካት እንችላለን። ያለፉት ዓመታት የተገኙ ስኬቶችም ለዚህ ግልጽ ማሳያዎች ናቸው የሚሉ ሀሳቦች ናቸው እየተነሱ ያሉት። ስለዚህ አጠቃላይ የሚደረገው ምርጫ ከተጠናቀቀ በኋላ በተለይ ለሀገር ወሳኝ የሆኑ ምዕራፎች የሚጀመሩባቸው ጠንካራ የሆኑ ውሳኔዎች ይተላለፋሉ ተብሎ ነው የሚጠበቀው። እንደዚህ አይነት በተለይ ሀገርን የሚያስተዳድር ፓርቲ የሚወስናቸው ውሳኔዎች በቀላሉ የሚታዩ አይደለም። በመላው ሕዝብ ውስጥ ውጤት ያላቸው ናቸው። ምክንያቱም የሚደረጉ ውሳኔዎች በነገ የዕለት እንቅስቃሴያችን ላይ ውጤት የሚያመጡና የነገ ውሳኔያችን ወይም የነገ እንቅስቃሴያችንን የሚወስኑ ናቸው። ስለዚህ ጠንካራ ውይይቶች እንደተደረጉ ሁሉ አሁንም ግልጸኝነት የተሞላበት ምርጫ እየተከናወነ ነው የሚገኘው። አጠቃላይ እንግዲህ በምርጫው ሂደት ውስጥ ያለፉ አመራሮች ደግሞ ይህንን ትልቅ ጉዞ የመሸከምና በአግባቡ ደግሞ መሪነታቸውን የመወጣት ኃላፊነት ይኖራቸዋል ተብሎ ነው የሚጠበቀው። እስካሁን ድረስ ምርጫው እየተከናወነ ነው። አጠቃላይ ግን የተነሱ ሀሳቦችና ሲደረጉ የነበሩ ውይይቶች በተለይ እንደ ሀገር ትልቅ እድገትና ብልጽግናን ለማረጋገጥ ቁልፍ ተግባራት ምንድን ናቸው፣ እነዚህ ላይ እንዴት እንስራ የሚለው ላይ ትኩረት ያደረጉ ናቸው። እስካሁን ያለው መረጃ ይሄን ነው የሚመስለው።
አሸናፊ አመሰግናለሁ። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤ የዛሬው ውሎ የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶች በከፍተኛ ድምፅ አስመርጧል። ቀደም ብለን እንደገለጽ ነው ቴክኖሎጂን ተግባራዊ ባደረገና ግልጽ በሆነ መልኩ የሚካሄደው ምርጫ በአሁኑ ሰዓት ቀጥሎ የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ቁጥጥር ኮሚሽን አባላትና የስራ አስፈጻሚ ኮሚቴ አባላት ምርጫ በማካሄድ ላይ ይገኛል። በዚህ ጉዳይ ላይ በስፍራው የምትገኘው ሪፖርተራችን ሮዛ መኮንን ተጨማሪ መረጃ ልትሰጠን በቀጥታ መስመር ላይ ትገኛለች። ሮዛ እንደምናመሸሽ። የብልጽግና ፓርቲ አሁን ሁለተኛ መደበኛ ጉባኤ የዛሬው ውሎ ማለት ነው፣ እንዲሁም የተደረጉ ምርጫ ሂደቶች ምን ገጽታ አላቸው?
አመሰግናለሁ በላይ። ቀደም ሲል እንግዲህ እንዳልከው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ሶስተኛ ቀን ነው ዛሬ እየተከናወነ የሚገኘው። እንግዲህ ከሰዓታት በኋላ ሊጠናቀቅ እንደሚችል ይጠበቃል። እዚህ ማምሻውን ያለው ድባብም እንግዲህ በከፍተኛ ሁኔታ ለማዕከላዊ ኮሚቴ አባላት እንዲሁም ደግሞ ለስራ አስፈጻሚ ኮሚቴ አባላትና ለኢንስፔክሽንና ስነ ምግባር ኮሚሽን የሚሆኑ አባላትን የምርጫ ሂደት እየተከናወነ ነው የሚገኘው። ቀደም ሲል እንግዲህ እንደገለጽ ነው በከፍተኛ እጅግ ከፍተኛ በሆነ ድምጽ በጠዋቱ ሂደት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች እንደዚሁ የመምረጥ ስነስርዓት ተከናውኗል። አጠቃላይ ውሎ ምን ይመስል ነበረ የሚለውን ግን እዚህ እንግዳ ጋብዣለሁ ሰፋ ያሉ ማብራሪያዎችን እንዲሰጡን። እንግዳችን የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሶ ናቸው። ከእሳቸው ጋር ቆይታ የማደርግ ይሆናል ማለት ነው። እጅግ አድርጌ አመሰግናለሁኝ። እንግዲህ እጅግ ጠባብ የሆነ ሰዓት ነው እንግዲህ ምርጫ እየተከናወነ ነው የሚገኘውና ዶክተር፣ አጠቃላይ የዛሬው ሶስተኛ ቀን ውሎ ምን ይመስል ነበር? የተነሱ አጀንዳዎች፣ የተካሄደባቸው ርቀቶችስ ምንድን ናቸው የሚለውን ጥቂት ለተመልካቾች ይንገሩልን።
እንግዲህ አንቺም እንዳነሳሽው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከቃል እስከ ባህል በሚል መሪ ቃል የተጀመረው በዛሬው ዕለት ሶስተኛ ቀኑን ይዟል። ትናንትና በልዩ ልዩ አጀንዳዎች ላይ ተወያይቶ ውሳኔ ማሳለፉ ይታወሳል። በዛሬው ዕለት ትናንትናም ምሽት ላይ እንደገለጽ ነው የአመራር ምርጫ ነው ሲካሄድ የዋለው። በጠዋቱ ክፍለ ጊዜ የፓርቲውን ፕሬዚዳንት እንዲሁም ምክትል ፕሬዚዳንቶች ምርጫ ተካሂዷል። በዚህም መሰረት ክቡር ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዚዳንት ሆነው እጅግ ከፍተኛ በሆነ ድምፅ ተመርጠዋል። እንዲሁም ክቡር አቶ ተመስገን ጥሩነህና ክቡር አቶ አደም ፋራህ የፓርቲው ምክትል ፕሬዚዳንቶች ሆነው በከፍተኛ ድምፅ ተመርጠዋል። በዚህም ክቡር ዶክተር አብይ አህመድ እና ሁለቱ ምክትል ፕሬዚዳንቶች በመተዳደሪያ ደንቡ መሰረት በጉባኤተኛው ፊት ቀርበው ቃለ መሐላ ፈጽመዋል። የጠዋቱ በዚህ ሁኔታ የተጠናቀቀ ነበረ። ጉባኤው በከሰዓት ውሎው የብልጽግና ፓርቲን ምክር ቤት አባላት ምርጫ እያካሄደ ነው። የብልጽግና ፓርቲ ምክር ቤት የሚባለው በአዲሱ መተዳደሪያ ደንብ የብልጽግና ፓርቲ ማዕከላዊ ኮሚቴ ማለት ነው። በትናንትናው ዕለት የብልጽግና ፓርቲ መተዳደሪያ ደንብ መሻሻሉ ይታወሳል። በተሻሻለው የብልጽግና ፓርቲ መተዳደሪያ ደንብ መሰረት የብልጽግና ፓርቲ ማዕከላዊ ኮሚቴ የሚለው ቀርቶ የብልጽግና ፓርቲ ምክር ቤት ተብሎ ተሰይሟል። በዛ መንገድ አሁን ምሽቱን የብልጽግና ፓርቲ ምክር ቤት አባላት ምርጫ እየተካሄደ ይገኛል ማለት ነው። እኔም በቀጥታ ምርጫው ላይ ተሳትፌ የራሴን ድምፅ ሰጥቼ ነው ወደዚህ የመጣሁት። እጅግ በርካታ በድምፅ የሚሳተፉ ጉባኤተኞች በመኖራቸው ምክንያት ምርጫው ትንሽ ዘለግ ያለ ጊዜ እየፈጀ ነው የሚገኘው። ሁሉም በጣም ነፃ፣ ገለልተኛ እና ዴሞክራሲያዊ በሆነ መንገድ እጩዎችን ካቀረበ በኋላ በእጩዎቹ ላይ ድምፅ እየሰጠ ነው የሚገኘው። ስለዚህ አሁን እየተካሄደ ያለው የብልጽግና ምክር ቤት አባላትን ለመምረጥ የድምፅ መስጠት ስነስርዓት ነው እየተካሄደ ያለው ማለት ነው። ከጥቂት ሰዓታት በኋላ ይህ ይጠናቀቃል። ውጤቱም ይፋ የሚሆን ይሆናል ማለት ነው። ውጤቱም በዚሁ መንገድ ለሚዲያ ይፋ የምናደርግ ይሆናል። በመቀጠል የብልጽግና ፓርቲ የኢንስፔክሽንና ስነ ምግባር ኮሚሽን አባላትና የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላት ምርጫ ይካሄዳል። ይህም እንደተጠናቀቀ ውጤቱን ለሕዝብ ይፋ የሚደረግ ይሆናል ማለት ነው። በመቀጠል የብልጽግና ፓርቲ ጉባኤውን ከማጠናቀቁ በፊት እስከሚቀጥለው ጉባኤ ድረስ የሚተገበሩ ውሳኔዎች የሚወሰኑበት፣ አቅጣጫዎች የሚቀመጡበት ይሆናል ማለት ነው። ይህም ለኢትዮጵያ ሕዝብ በቀጥታ የሚተላለፍ ይሆናል። በዚህ መንገድ ጉባኤውን ዛሬ አመሻሽ ላይ ያጠናቀቃል ተብሎ ይጠበቃል። እጅግ በጣም ዴሞክራሲያዊ፣ አሳታፊ፣ ሁሉም የህብረተሰብ ክፍል እድል አግኝቶ ሀሳቡን የገለጸበት፣ አርሶ አደሩ፣ ሴቶች፣ ወጣቶች፣ ከተለያየ የህብረተሰብ ክፍል የመጡ ሰዎች እድል አግኝተው ሀሳባቸውን የገለጹበት፣ የብልጽግናን የሀሳብ ልዕልና ያንጸባረቁበት፣ ይህ የሀሳብ ልዕልና ደግሞ ወደ መሬት ወርዶ በተግባር እየተተረጎመ የህዝብን ኑሮ መቀየር የጀመረበት፣ ወደ ብልጽግና መዳረሻ እየተቃረብን መሆኑን ያየንበት መሆኑ የታየበት ነበረ ማለት ይቻላል። የዛሬው ዕለት ምርጫም ይህንኑ ነው የሚያንጸባርቀው። የፓርቲው የውስጠ ፓርቲ ዴሞክራሲ እያበበ መምጣቱን፣ እያደገ መምጣቱን፣ ጉባኤተኞች በነጻነት እጃቸውን አውጥተው ለፈለጉት ሰው የፈለጉት ሰው የሚያጩበት እና ደግሞ ድምፅ የሚሰጡበት፣ በፓርቲያችን ታሪክ ለመጀመሪያ ጊዜ ደግሞ የድምፅ አሰጣጡ በቴክኖሎጂ የተደገፈ፣ ከወረቀት ንክኪ ነፃ የሆነ፣ በቀጥታ በቴክኖሎጂ በተደገፈ መንገድ ሰዎች ነፃ በሆነ ገለልተኛ በሆነ መንገድ ድምፃቸውን ለሚፈልጉት እጩ የሚሰጡበት ሁኔታ ነው የነበረው ማለት ነው። በዚህ ሁኔታ ቀጥሎ ይገኛል። የቀሪ አመራሮችን ምርጫ ከተጠናቀቀ በኋላ ጉባኤው የአቋም መግለጫ በማውጣትና ቀጣይ አቅጣጫዎችን በማስቀመጥ የሚጠናቀቅ ይሆናል ተብሎ ይጠበቃል ማለት ነው።
በጣም አድርጌ ነው የማመሰግነው ዶክተር ለሰጡን ጊዜ። ተመልካቾቻችን፣ እንዲሁም እንዲህ በላይ ቀደም ሲል እንደተከታተል ነው ማለት ነው የአመራሮቹ ምርጫ አሁንም እየተከናወነ ነው የሚገኘው። የምርጫ ሲጠናቀቅ ተጠባቂ ውጤቶች በኢትዮጵያ ቴሌቪዥን ለተመልካቾች የሚደርሱ ነው የሚሆነው። እንግዲህ በጠዋቱ ቀደም ሲልም እንደተገለጸው የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች በእጅግ ከፍተኛ በሆነ ድምጽ ነው የተመረጡት። ይህ ደግሞ በዋናነት ባለፉት ዓመታት በእነዚህ የፕሬዝዳንትነት ዘመን የተከናወኑ እንደ ሀገርም እንደ ፓርቲም የተከናወኑ በርካታ ስራዎች ለዚህ ውጤት ዳግም መገኘትና ለምርጫው ዳግም እውን መሆንና እነዚህ አመራሮች አሁንም ደግመው እዚህ ላይ እንዲቆዩ በማድረግ ረገድ ከፍተኛ የሆነ እድል እንዳለው ወይም ደግሞ ከፍተኛ የሆነ አቅም እንደሰጠ ነው ሲገለጽ የነበረው። ምክንያቱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ የፓርቲው ፕሬዝዳንት ዶክተር አብይ አህመድ ማለት ነው በሳቸው ኢኒሼቲቮች በርካታ ስራዎች መከወናቸው ይታወቃል። ባለፉት ዓመታት ማለት ነው በፓርቲ ደረጃም በመንግስት ደረጃም ገዢ ፓርቲ እንደመሆኑ ጭምር ማለት ነው የተሰሩ በርካታ ስራዎች አሉ። ልናነሳ የምንችለው ከጅምሩ ከቢሮ እስከ ሀገር ድረስ የሄደው የተቋማት ግንባታ የተሻለ አሰራሮች እንዲኖር በማድረግ፣ በተለያዩ sectorial እና የሴክተር ተቋማት ሪፎርም ስራዎች በመከወን ደረጃ ሰፋፊ የሆኑ እንደ ሀገር የመጡ ድሎች አሉ። ከዛ ባሻገር በጸጥታና ደህንነት ተቋማት፣ በዲሞክራሲያዊ ተቋማት እንዲሁም ደግሞ በመንግስት የአገልግሎት የሚሰጡ ተቋማት ላይ የተደረጉ አሁን ድረስ እስካለው ወይም ደግሞ የሲቪል ሰርቪስ ሪፎርም ጨምሮ ማለት ነው፣ እነዚህ ሀሳቦችን በአመንጭነት አምጥተው ከዛ በኋላ በበርካታ መልኩ ከፍተኛ በሆነው አመራሮች የተከወነ ስራ ነው። ይህ አንድም ይህ አመራር የተሻለ ባለፉት ዓመታት የተገበራቸው ጉዳዮች ትልቅ ውጤት በማምጣታቸው ምክንያት በቀጣይ የሚሰሩ ስራዎችም ላይ እንደዚሁ ውጤት ሊያመጡ ይችላሉ የሚሉ ሙሉ እምነት በማደሩ ምክንያት ምርጫዎቹ ስለመከወናቸው ነው እንግዲህ እየተጠቀሰ የሚገኘው። ከዛ ባሻገር በግብርና ዘርፍ የመጡ እንደ በጋ መስኖ ስንዴን የመሰሉ ትልልቅ ውጤቶች፣ ተኪ ምርት ላይ የተገኙ፣ በሩዝ በበቆሎ ምርቶች ላይ የተገኙ፣ አርሶ አደሩ አመቱን ሙሉ 3 ጊዜ ያህል እንዲያርስ ጾም የሚያድር መሬት ወደ እርሻ በማምጣት የተገኙ ለውጦች፣ በከተማ ደረጃ በኮሪደር ልማት፣ በገጠር የኮሪደር ልማት ለኑሮ ዜጎች የተሻለ ኑሮ እንዲኖሩ በማድረግ ረገድ፣ ጽዱ የሆነ አካባቢ እንዲፈጥሩ በማድረግ ረገድ የተገኙ ድሎች እንደዚህ ለምርጫውና በምርጫው ለተገኙ ውጤቶች እና አንዱ ስኬት ወይም ደግሞ አንዱ አቅም ተደርጎ ሊጠቀስ የሚችል ጉዳይ ነው። በጽዱ ኢትዮጵያ initiative የተገኘው ድልም ከዚሁ ጋር የሚገናኝ ነው። ከዛ ባሻገር በዓለም አቀፍ ደረጃ ትልቅ ተቀባይነት ያገኘው የአረንጓዴ አሻራን ጉዳይ ማንሳት እንችላለን። 40 ቢሊዮን ችግኞችን መሻገር ችላለች ኢትዮጵያ። ይህ የጠቅላይ ሚኒስትሩ ጅምሮች እንደሆኑ ይታወቃል። ልናነሳላቸው የምንችላቸው በርካታ ጉዳዮች አሉ። እነዚህ በጥቅሉ እንግዲህ ይህ አመራር እስካሁን ባለፉት ዓመታት፣ በፓርቲ ደረጃ ደግሞ ባለፉት 3 ዓመታት የተገበሯቸው ትልቅ የሆነ የአመራር ብቃትና ጥበብ እስካሁን ድረስ እንዲዘልቁ እና በዛ ላይ እንዲቀጥሉ እንዳስቻላቸው የተነሱ ጉዳዮች አሉ። በጥቅሉ እንግዲህ አሁን ላይ ያለው ሁኔታ በቀጣይ ለተመልካቾችም እየጠበቅን ውጤቱን የምናደርስ ነው የሚሆነው ማለት ነው። በላይ።
ሮዛ አመሰግናለሁኝ። ከዚሁ ጉዳይ ሳንወጣም ባለፉት 6 ዓመታት በኢትዮጵያ በኢኮኖሚ፣ ፖለቲካና ማህበራዊ ዘርፎች ጉልህ ለውጦች ተመዝግበዋል። ለእነዚህ ለውጦች መምጣት ደግሞ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ሚናቸው ላቅ ያለ ነበር። ባልደረባችን ዮሐንስ ፍስሐ ያለፉትን 6 ዓመታት ጉዞ ያስቃኘናል።
ወርሃ መጋቢት 2010 ዓ.ም የለውጥ አየር ይናፍቁ የነበሩ ኢትዮጵያውያን ከለውጡ አመራር ጋር ተዋወቁ። የለውጡ አመራር ወደ መንበረ ስልጣኑ መምጣት ደግሞ ህዳር 21 2012 ዓ.ም በአፍሪካ ግዙፍ የሆነው የብልጽግና ፓርቲ መወለድን እውን አደረገ።
ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል።
ከጅማሮ ማግስት በነበረው ጠቅላላ ሀገራዊ ምርጫም ፓርቲው የህዝብን ይሁንታ አግኝቶ ጠቅላይ ሚኒስትር አብይ አህመድም ለውጡን ለማስቀጠል ቀደም ብለው የገቡትን ቃል ለማጽናትም ቻሉ። በዚህም መሰረት ብልጽግና ፓርቲ በወርሃ መጋቢት 2014 ዓ.ም ባካሄደው አንደኛ መደበኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል ጉባኤው ለውጡ ግቡን እንዲመታ የሚያስችል ወሳኝ ውሳኔዎችን በማሳለፍ አከናወነ። ፓርቲው ሀገር ወደ ብልጽግና ማማ ከፍ ለማድረግም ሀገራዊ አንድነትን ማጠናከርና የኢኮኖሚ መልሶ መቋቋምን ጨምሮ ስድስት የትኩረት አቅጣጫዎችን አስቀመጠ። እነዚህን የትኩረት አቅጣጫዎችን ተከትሎም ብልጽግና ፓርቲ በመሪው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ውሳኔ ሰጭነትና በሳል አመራር ወሳኝ የተባሉ ውጤቶችም መመዝገብ ጀመሩ። የጠቅላይ ሚኒስትር አብይ ቁልፍ መሪነት ከዚህ ቀደም እምብዛም ያልነበረውን የዲሞክራሲ ባህል እንዲሰርጽ ብሎም እንዲጎለብት በተሰራው ስራም ፓርቲው እውነተኛ ህብረ ብሔራዊ መሆኑን በግልጽ ለህዝብ አሳይቷል። እንደ ሀገር ቀደም ሲል ጽንፍ የያዘውን የፖለቲካ ባህል ወደ መሃል በማምጣትም የተሻለ የዲሞክራሲ ስርዓትን ለመገንባት የተደረገው ጥረትም ፍሬ አፍርቷል።
ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም outcome level ዋናው ግባቸው ለሀገር መስራት ነው። ለሀገሬ እሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀናኢ እሳቤ አብረን እንሰራለን።
ከለውጡ ማግስት የዕዳ ጫና የበዛባት ኢትዮጵያ ከገባችበት ኢኮኖሚ ቅርቃር ትወጣ ዘንድም አመርቂና በውጤት የታጀበ ስራ ተሰርቷል። በሀገር በቀል የኢኮኖሚ ማሻሻያም ኢትዮጵያ በምስራቅ አፍሪካ የተሻለ ኢኮኖሚ እንዲኖራት 10 በፍጥነት በማደግ ላይ ካሉ ሀገራት ተራ እንድትገኝም አድርጓታል። ለዚህም ውጤት መገኘት የፓርቲው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ውሳኔ የጎላውን ድርሻ ይይዛል።
ኢትዮጵያ ከምስራቅ አፍሪካ አንደኛ ናት በኢኮኖሚ ዛሬ። ከሰብ ሰሃራ ከናይጄሪያና ደቡብ አፍሪካ ቀጥላ ናት። ከለውጡ በፊትስ አልነበረችም።
በ Sub-Sahara አምስተኛ ነበረች። ኬንያ አንደኛ ነበረች በ East Africa። Fact ነው ይሄ።
ብዙ ጸጋ ያላት ሀገር ኢትዮጵያ ጸጋዎቿን ከዕዳ ወደ ምንዳ በመቀየር ከግብርናው ዘርፍ የበለጠ እንድትጠቀምና ለስንዴ ልመና የሚዘረጉ እጆች ወደ አልሚነት እንዲሻገሩ በጠቅላይ ሚኒስትር አብይ አህመድ መሪነት ግብርናው ከገበሬ ወደ ትራክተር እንዲሻገር፣ የግብርና ምርትም በእጥፍ እንዲጨምር አስችሏል። የምግብ ሉዓላዊነትን ማረጋገጥ ወሳኝ ነው የሚሉት ጠቅላይ ሚኒስትሩ ይህንንም ቃል በተግባር አሳይተዋል። ለዚህም ስራቸው ዓለም እውቅና ሰጥቷቸዋል።
በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል። በሚቀጥሉ ጥቂት ዓመታት ቢበዛ በሚቀጥለው ዓመት ጀምሮ ከውጭ የሚገቡ እርዳታዎች እናመሰግናለን የምንልበትን ጊዜ በጣም እናቃርበዋለን።
የአምራች ኢንዱስትሪውም ቢሆን የስራ ዕድል እየፈጠረ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ሰፊ ኢኮኖሚያዊ መዋቅራዊ ለውጥ እንዲመጣም የፓርቲው ፕሬዝዳንት የላቀ የአመራርነት ሚና ተጫውተዋል።
በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል።
የቱሪዝም ዘርፉም ቢሆን የነበረውን አቧራ ተገልጦ አጊጦ ይታይ ዘንድ የጠቅላይ ሚኒስትሩ ንስር አይኖች ጸጋ ያላቸውን ቦታዎች በመምረጥና በአጭር ጊዜ ተገንብተው ኢኮኖሚውን እንዲደግፉ በማድረግ ረገድ አመርቂ ስራዎችን ሰርተዋል። በዚህም በአንድነትና በእንጦጦ ፓርክ የተጀመረው ድንቅ ስራ እነ ኮይሻን፣ ወንጪን፣ ጎርጎራን አስውቦ ከቃል በላይ የሚገለጥ ውጤት ታይቷል። በአዲስ አበባ ከተማ ተከናውነው ለውጥ የታየባቸው የኮሪደር ልማት ስራዎች ዛሬ በሌሎች የኢትዮጵያ ከተሞችም ባህል ወደ መሆን ተሸጋግረዋል።
እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል። ይህን ስራ ሳንኩራራ multiply ማድረግ ከቻል ኢትዮጵያ ውስጥ አስደናቂ ነገር መፍጠር እንደሚቻል አዲስ አበባ የተሰራው ስራ ያመላክታል። አሁን ጅማ ያለው፣ ጎንደር ያለው፣ ባህር ዳር ያለው፣ አርባ ምንጭ everywhere ብትሄድ በጣም ከፍተኛ ጥራት ያላቸው መልካም ስራዎች አሉ። አይናችን ተገልጦ እናያለን፣ እናስባለን፣ idea ችንን እናስቀምጣለን፣ ለብዙዎች ለማሳየት እንተጋለን።
የታላቁ የኢትዮጵያ ህዳሴ ግድብ ዳግም ነፍስ መዝራትና ለውጤት መድረስም የፓርቲው ፕሬዝዳንት ሚና ወሳኝ ነበር። በብልጽግና የሚመራው መንግስት ኢትዮጵያ የባህር በር እንዲኖራት ሌት ተቀን እየታተረ ይገኛል። በሁለተኛው መደበኛ ጉባኤውም ከዚህ ቀደም በሀገር አቀፍ ደረጃ የተገኙ አስደማሚ ለውጦችን በማስቀጠል እንደ ሀገር ለገጠሙን የሰላምና ጸጥታ ችግሮችም የመፍትሄ አቅጣጫ በማስቀመጥ ብዙ ህልም ከሰነቁት መሪው ጋር በስኬት መጓዙን ይቀጥላል።
ተመልካቾቻችን፣ ዜናችን እንደቀጠለ ነው። አሁን ደግሞ ባለፉት 6 ዓመታት በኢትዮጵያ በኢኮኖሚ፣ በፖለቲካና ማህበራዊ ዘርፎች የመጡ ለውጦችን በተመለከተ በፎቶ ተከታትለን እንመለሳለን።
ብልጽግና ፓርቲ ባለፉት ዓመታት የሀገሪቱ ሁለንተናዊ ብልጽግናን ለማረጋገጥ የገባውን ቃል በተግባር በመቀየር ዘርፈ ብዙ ውጤቶችን ሲያስመዘግብ ቆይቷል። ለተመዘገበው ውጤት ደግሞ የፓርቲው አመራሮች ያሳዩት የስራ ቁርጠኝነት ተጠቃሽ ነው። መስከረም ቸርነት የፓርቲው ምክትል ፕሬዝዳንቶች ሆነው የተመረጡትን የምክትል ጠቅላይ ሚኒስትር ተመስገን ጥሩነህንና የአቶ አደም ፋራህን የስራ ጉዞ ተመልክታለች።
በ2016 ዓ.ም ጥር ወር የብልጽግና ፓርቲ ማዕከላዊ ኮሚቴ ባካሄደው ስብሰባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን የፓርቲው ምክትል ፕሬዚዳንት አድርጎ መርጦ ነበር። ምክትል ጠቅላይ ሚኒስትሩ ሀገርን ለማጽናት የሰላምና ደህንነት ጉዳይ ቅድሚያ የሚሰጠው መሆኑን በመግለጽ ስለ ደህንነት ተቋማት ሪፎርም አስፈላጊነት እንዲህ አንስተው ነበር።
የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል።
ምክትል ጠቅላይ ሚኒስትሩ ወደ ምክትል ጠቅላይ ሚኒስትርነት ኃላፊነት ከመጡም በኋላ በሀገሪቱ እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። ስለ ሀገሪቱ ሁለንተናዊ እድገትም ያላቸውን ቁርጠኝነት አሳይተዋል።
ለ2 ቀናት ክልሉ ላይ ጉብኝት ስናደርግ ነበር። በጣም የተለያዩ site ኦችን ያየን፣ የማዕድን site ኦችን አይተናል። ከዚያ በኋላ ደግሞ የሌማት ትሩፋት እንዲሁም ደግሞ የችግኝ ጣቢያዎችን ለሚቀጥለው አረንጓዴ አሻራ የሚተከሉ ችግኞችን አይተናል። በጣም በርካታ ነገር ነው ያየን። ዛሬ ደግሞ አጠቃላይ ክልል ውስጥ ካሉ የማዕድን ሀብቶች ውስጥ በጣም ወሳኝ የሆነው የግራናይት ፋብሪካ አይተናል። አሁን ደግሞ እንደምታዩት በጣም የሚያምር ነገ ከነገ ወዲያ ሀገራችንን ወደ ትልቅ ነገር የሚያሸጋግርና የቀርከሃ ምርት እንዴት እንደዚህ የሚመስል የሚያምር ጣውላ እንደሚሆን አይተናል። ከትልቅ ጣውላ በር ከሚሆን ጣውላ ጀምሮ እስከ ስቲኪኒ ድረስ የሚያመርቱበትን አይተናል።
ፓርቲያቸው ብልጽግና የገባውን ቃል በስራ ትጋት በተግባር ሲያሳዩ የቆዩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ብልጽግና ፓርቲ ባካሄደው ሁለተኛ መደበኛ ጉባኤ ምክትል ፕሬዚዳንት አድርጎ መርጧቸዋል። እርሳቸውም ሀገሪቱ የጀመረችውን የማንሰራራት ዘመን ለማስቀጠል ያላቸውን ቁርጠኝነት ገልጸዋል። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህን በምክትል ፕሬዚዳንትነት መርጧቸዋል። አደም ፋራህ ፓርቲያቸው የዜጎችን መሰረታዊ ጥያቄዎች ለመመለስ እየሰራ ስለመሆኑም ያነሳሉ።
ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። በክልሎች መካከል ያለው ግንኙነት እንደዚሁ ስርዓታዊ፣ ይበልጥ ጤናማና ውጤታማ ሊሆን ይገባል የሚል አቅጣጫ ተቀምጧል። የጋራ መድረኮችን በየጊዜው በማካሄድ በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው።
በኢትዮጵያ የሚፈለገውን ብልጽግና ለማረጋገጥ ፓርቲያቸው ግጭት የነበረባቸው አካባቢዎችን ወደ ነበሩበት ሰላም እንዲመለሱ እንደሚሰራም ይገልጻሉ። አደም ፋራህ ፓርቲያቸው ሚዛናዊነትና አስተሳሳሪ ትርክትን በማጎልበት ህብረ ብሔራዊት ኢትዮጵያን ለማጽናት እንደሚሰራም ገልጸዋል።
በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥ ዓላማ ይዞ የተቋቋመ ፓርቲ ነው። ይህንን መሻቱን በሙሉ ቁመና ተፈጻሚ ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው።
ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ሀሳብ ከጥር 23 እስከ ጥር 25 2017 ማካሄዱም ይታወቃል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና መምህር አቶ አየለ አዳቶን ጋብዘናል። ኢቢሲ ሐዋሳ ስቱዲዮ ይገኛሉ። ጤና ይስጥልኝ አቶ አየለ። ብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች በመንግስትና በፓርቲ ኃላፊነታቸው ባለፉት 6 ዓመታት ቃል የገቧቸውን ተግባራት በመፈጸምና አሁን በድጋሚ መመረጣቸው ያለው አንደምታ እንዴት ይገለጻል?
አመሰግናለሁ። እንግዲህ ብልጽግና ጉባኤውን ከጀመረ ጀምሮ ዛሬ ሶስተኛ ቀኑን ነው እያከናወነ ያለው። እንግዲህ ዛሬ ያጠናቅቃል ተብሎ ይታሰባል። በዛሬው ጠቅላይ የፓርቲውን ፕሬዚደንትና ምክትል ፕሬዚደንቶችን ነው ቅድም አንተም እንዳነሳኸው የመረጠው። እኔ አጠቃላይ የብልጽግናን ጉባኤ አካሄዱንም መጀመሪያ ባነሳ ደስ ይለኛል።
ከተለመደው ይልቅ የብልጽግና ጉባኤ አካሄድ ተሳትፎ እጅግ በጣም የላቀና ብዙ ማህበረሰብ ክፍሎችን ያሳተፈ፣ ቀድሞ በአንድ ፓርቲ ብቻ ማዕከል ያደረገ ጉባኤዎች ሲከናወኑ ነበር። አሁን ግን የማህበረሰብ ክፍሎቹ፣ የተለያዩ ተፎካካሪ ፓርቲዎች፣ ከውጭም የሆነ አጋር ወይም ደግሞ እህት ፓርቲዎች የተሳተፉበት ነበረና የተሳትፎ ሁኔታ ስናየው እጅግ በጣም ጥሩ ነው ብዬ ወስዳለሁ። ከዚህ ጋር ተያይዞ ዛሬ የመረጧቸው ፕሬዝዳንትና ምክትል ፕሬዝዳንቶቹ እንግዲህ ዳግም ነው እድል የተሰጣቸው። ይህ ፋይዳው እጅግ በጣም የላቀ ነው። በተለይም ብልጽግና የገባውን ቃል በተግባር ተርጉሞ ተግባሩ ደግሞ በእያንዳንዱ ማህበረሰብ ውስጥ ገብቶ ባህል ሆኖ እንዲሰርጥ ለማድረግ ወሳኝ ነው የፕሬዝዳንቶቹ መመረጡ። ሁለተኛው ደግሞ በብልጽግና አመራር ወይም ደግሞ በክቡር ፕሬዝዳንቱ እሳቤ የተጀመረው የመደመር እሳቤ ጋራ ተያይዞ ይህ ተግባር በማህበረሰብ ውስጥ ሰርጾ ብልጽግናው እንዲረጋገጥ ከማድረግ አንጻር እጅግ በጣም የጎላ ሚና አለው ተብሎ ይታሰባል። በተለይም ደግሞ ህብረ ብሔራዊ አንድነታችን አስጠብቀን ሰላማዊ የሆነ ኑሮ እንዲኖርና ሰላሙና ደህንነቱ ተረጋግጦ ለመኖር እየተሰራ ያለውን የሰላም፣ የጸጥታና የመረጋጋት ስራዎችን አጠናክሮ ለመቀጠል እጅግ በጣም ወሳኝ ነው ብዬ አስባለሁ። ሌላው ደግሞ በተለይ በሀገራችን ሀገራዊ በርካታ ፕሮጀክቶች በተለያዩ በተለይ ዘርፎች ላይ ተጀምሯል። በእያንዳንዱ ዘርፎች ስንመለከት በኢኮኖሚውም፣ በማህበራዊውም፣ በዲፕሎማሲውም፣ በፖለቲካውም ዘርፍ ላይ የተጀመሩ ፕሮጀክቶችን አጠናቆ እቺ ሀገር ልማቷ ተጠብቃ ብልጽግና እንዲረጋገጥ ለማሸጋገር ወሳኝ ሚና ይጫወታል ብዬ አስባለሁ። ከዚህ ጋር ተያይዞ በተለይ የህዝቦች ጥያቄ አለ። የኑሮ ውድነት ጥያቄዎች አሉ። በኑሮ ውድነት ችግሮቻችን ላይ እንግዲህ ጋዝ አርከፍክፎ የሚያነዱ ተግባራት እና system ኦች ነበሩ። ይህን system ኦችን በማስተካከል የሰላ system ና ህዝብን የሚያረጋጋ system፣ የኑሮ ውድነትን የሚያረጋጋ system ለመፍጠር የተጀመሩ ስራዎች አሉ። እነዚህን ለማስቀጠልና መንግስትና ህዝብን፣ መንግስትና ፓርቲን አገናኝቶ የተጀመሩትን ብልጽግና ጉዞዎቻችንን አሳክተን ለማለፍ የሚጠቅሙ ውሳኔዎች ስለሆኑ ይሄ ፋይዳው በጣም የጎላ ነው ብዬ አስባለሁ።
መልካም። አሁን ፓርቲው በዚህ በሁለተኛው ጉባኤ ምርጫውን በዲጂታል መንገድ ማካሄዱና አጠቃላይ ሂደቱ ለኢትዮጵያ ዲሞክራሲያዊ ስርዓት ግንባታ የሚኖረው ትርጉም ምንድን ነው?
ዘንድሮ በተደረገው የፓርቲው ምርጫ ላይ ፓርቲው በዲጂታል ወይም በቴክኖሎጂ ተመርኩዞ ያደረገው የምርጫ ሂደት እጅግ በጣም የሚገርምና ለቀጣይ ላለው ሂደቶቻችንና ምርጫዎቻችንም እንደውም ወሳኝ ትምህርት ሰጥቶ የሚያልፍ ነው ብዬ አስባለሁ። በተለይም ቀድሞ እንግዲህ እኛ የለመድነው የኮረጆና የኮረጆ ስርቆት ነበረ። አሁን ግን ፍጹም ዲሞክራሲያዊ በሆነ መንገድ ከኮረጆ ወደ ዲጂታል ተሸጋግረን ሀገራችን ኢትዮጵያም ምን ያክል ወደ ዲጂታል ዓለም ውስጥ እየገባች እንደሆነ የሚያሳይ ስራ ነው ብዬ አስባለሁ። ይህ ደግሞ እንግዲህ ዲሞክራሲያዊ ስርዓት ግንባታ ላይ በተለይም ደግሞ መድብለ ፓርቲ ስርዓት እንግዲህ ብልጽግና እየገነባ ባለው ስርዓት ላይ ወሳኝ ሚና የሚጫወት ጠቃሚም ነው ብዬ ነው የማስበው። ከሰው ንክኪ፣ ከወረቀት ንክኪ ነፃ የሆነ ፍጹም ዲሞክራሲያዊ የሆነ አካሄድ ዓለም እየተጓዘችበት ያለው መንገድ ተከትሎ የተደረገ ስለሆነ ይሄ እጅግ በጣም የሚደነቅ ነው። ይበልም የሚያሰኝ ለወደፊትም ተግባራዊ መደረግ ያለበት ነው ብዬ አምናለሁ።
መልካም። በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና መምህር አቶ አየለ አዳቶ ከልብ አመሰግናለሁ። ተመልካቾቻችን ዜናችን እንደቀጠለ ነው። አብራችሁ እንድትቆዩ ጋብዛለሁ።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
The transformation is absolutely amazing, absolutely incredible.
It's a country-wide development of infrastructure, of facilities, and you can visibly and tangibly see achievements which have been made. It is therefore most appropriate and not an accident that this is the capital of the African continent. It's a capital that we can all be proud of. To say, this is our headquarters.
ይኸው ተበሰረ አምስት ክረምት ጠባ።
Today, for just 30 minutes, the Minister of Agri take me and go round and see the town, the development that you brought. Wonderful. Nobody can do it that way. I will assure you, keep up and continue to do it.
ሲፈተን የኖረ በቀንና በሌት።
Within these 4 years, your progress is visible and outstanding. That's true. You are on the right way. Let's go ahead. And good luck to the Prosperity Party. Long live Ethiopia, long live Africa. Good luck.
የጸና በቃሉ የጸና
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በ SWIFT ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
በነገው የአዲስ ቀን የዜና show ሀገሪቱን እየመራ ያለው ገዥ ፓርቲ ብልጽግናም ላለፉት 3 ቀናት ያካሄደውን ሁለተኛ መደበኛ ጉባኤ እንመለከታለን። የአዲስ ቀን የሀገር ጉዳይ የብልጽግና ፓርቲ ባካሄደው ጉባኤ ምን አይነት ውሳኔዎችን ወሰነም፣ የውሳኔዎቹ ይዘትናም የፓርቲው የቀጣይ አቅጣጫዎች ውስጥ ምንድናቸው ሲል ይጠይቃል። በጉባኤው እንደ ሀገር የመጡ ትሩፋቶችን ለማስቀጠል ምን አቋም ተያዘም፣ ምን ሊተገበር ታስቧል የሚለውም በሀገር ጉዳይ ይዳሰሳል። የብልጽግና ፓርቲ በሁለተኛው ጉባኤ ያሳለፋቸው ውሳኔዎችን ወደ መሬት ለማውረድ የፓርቲው ቁርጠኝነት እስከምን ድረስ ነው? ምን ሊተገበር ይገባል? የፓርቲውን ከፍተኛ አመራርና ምሁራንን ጋብዘን በአዲስ ቀን የሀገር ጉዳይ እንጠይቃለን። የአዲስ ቀን የሀገር ጉዳይ የብልጽግና ፓርቲ ባካሄደው ጉባኤ የተላለፉ ውሳኔዎች፣ አቅጣጫዎችና ተያያዥ ጉዳዮች ምላሽና ማብራሪያ ይሰጥበታል። የአዲስ ቀን የዜና ሾው ይህንን ጨምሮ ሌሎች ጉዳዮችን ይዞም ነገ ጧት ከ1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀናም ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ወደ ቀሪ ዜና ተመልሰናል። የመላው ኢትዮጵያ አንድነት ድርጅት መኢአድ 10ኛ መደበኛ ጠቅላላ ጉባኤውን አካሂዷል። በጠቅላላ ጉባኤው ላይ የመኢአድ የ3 ዓመት የሥራ ክንውን ሪፖርት የቀረበ ሲሆን ያጋጠሙ ችግሮችና የተሰጡ መፍትሄዎች ተነስተዋል። በድርጅቱ የተሻሻለ ደንብ ቀርቦ በጉባኤው ተሳታፊዎች ውይይት ተደርጎበታል። በተጨማሪም የኦዲትና ኢንስፔክሽን እንዲሁም የምክር ቤት አባላት ምርጫ መከናወኑን ሪፖርተራችን ሕይወት አበበ ዘግባለች። በዛሬው ዕለት የመላው ኢትዮጵያ አንድነት ድርጅት ፕሬዝዳንት ሆነው የተሾሙት አቶ አብርሃም ጌጡ መኢአድ በኢትዮጵያ ሰላማዊ ትግል ምን ማለት እንደሆነ ያሳየ መሆኑን ጠቅሰው ሰላም የሰፈነባት ኢትዮጵያን ለትውልድ ማሳለፍ የግድ እንደሚል ተናግረዋል።
የሀገርን ችግር ለመፍታት ደግሞ ሁሉም የፖለቲካ ኃይሎች፣ ሁሉም መሳሪያ ያነሱትም፣ በሰላማዊ ትግል የምንታገለው ሌላውም አካል ሀገር ወደ ሰላም እንድትመጣ፣ ሀገር እንድትቀጥል፣ ትውልዱ እንዲቀጥል፣ ታሪካዊቷ ሀገራችን ለሚቀጥለው ትውልድ ለማስረከብ የሚያስችለውን ቁርጠኝነት ሁሉም መስራት አለበት ብለን መንግስት ያልፋል፣ የፖለቲካ ኃይሎች ያልፋሉ፣ ሀገር ግን ዘላለማዊ ናት። ዛሬ ላይ ሆነን ለሚቀጥለው ትውልድ እችን ሀገር በጽናት ለማስረከብ በቁርጠኝነት ፍላጎት መነሳት፣ መታገልና ማታገል ያስፈልጋል ብለን በጽኑ እናምናለን እንደ መኢአድ ነው።
የሰላም ዋጋ ትልቅ በመሆኑ ሁሉም ለሰላም ዘብ እንዲቆም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ጥሪ አቀረቡ። ሁለተኛው ዙር የኢትዮጵያ ዓለም አቀፍ የቁርአንና አዛን ውድድር በአዲስ አበባ ስቴዲየም ተካሂዷል። ለዝርዝሩ መሐመድ ሩሃመቶ።
ኢትዮጵያ የተለያዩ ሃይማኖቶችን ተቀብላ ያስተናገደች ታላቅ ሀገር እንደሆነች ይነገራል። ለእስልምና ሃይማኖት ባለውለታ ሀገር መሆኗን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የአማራ ክልል ተወካይ ሼህ እድሪስ አሊ ይገልጻሉ።
ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሁሉም መሬቱ ሲጠባቸው ወደሚሄዱበት ሀገር፣ ከዓለም ሀገር ፍትህ ያለበት ሀገር አበሻ ሀገር ነው። ሀገር ንጉስ አለው። ንጉሱ ሰዎች እሱ ዘንድ አይበደልም። አላህ ፈረጃ ሲያመጣ እስቲ ሂዱና እዚህ ሀገር ነው ቶሎ ሂዱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ሳትቀር፣ እንግዲህ የልብ ቁራጫቸው ልጃቸው ሳትቀር ሩቅያ ከባለቤቷ ዑስማን ብን አፋን በጀነት አብሽር የተባለው ባሏ ጋር እዚህ ሀገር መታ ሰላም ያገኘችበት፣ በእምነቷ ላይ በህይወቷ ላይ ያገኘችባት የነቢያትን ቤተሰብ ያስተናገደች አገር ናት ኢትዮጵያ ማለት ነው።
ይህንን እውነታ ለዓለም ሙስሊም ማህበረሰብ ለማስተዋወቅ የሚያግዘው ሁለተኛው የኢትዮጵያ ዓለም አቀፍ የቁርአንና አዛን ውድድር ማጠቃለያ በአዲስ አበባ ተካሂዷል።
فأرسلنا إليها روحنا فتمثل لها بشرا سويا.
الله أكبر. لا إله إلا الله.
የፕሮግራሙ አዘጋጅ የዘይድ ኢብን ሳቢት የቁርአን ማህበር ስራ አስኪያጅ ዶክተር ኑረዲን ቃሲም ውድድሩ ኢትዮጵያን ከፍ የሚያደርግ ነው ብለዋል።
ከ60 ሀገራት በላይ በማሳተፍ በከፍተኛ ሁኔታ በመዲናችን አዲስ አበባ ሲከናወን ቆይቷል። በዚሁ አጋጣሚ ይህ ዓለም አቀፍ የቁርአንና የአዛን ውድድር ሀገራችንን በዓለም አቀፍ ደረጃ ከፍ የሚያደርጋት ሲሆን፣ በተለይም በዚሁ በቁርአኑ ዘርፍ ሀገር ውስጥ ያሉትንና ከሀገር ውጭ ያሉትን በማጠናከር፣ በማበራታት፣ እንዲበረታታቱ በማድረግ፣ እንዲሁም ቱሪስቶችን፣ ኢንቨስተሮችን፣ የተለያዩ ተቋማትን scholarship ን ጨምሮ መሰል እድሎች ወደ ኢትዮጵያ እንዲመጡ እንዲህ አይነት ዓለም አቀፋዊ መድረኮች ትልቅ እድል፣ መልካም አጋጣሚ እድሎች ናቸው።
በውድድሩ የተገኙት አልጄሪያዊው ዳኛ ፕሮፌሰር ከማል ቀዳ ኢትዮጵያ ቀደምት የኢስላም ጀግኖች ሀገር መሆኗን አንስተው ውድድሩ እዚህ በመደረጉ ደስተኝነታቸውን ገልጸዋል።
بين يدي النجاشي رضي الله عنه.
ነጃሺ ስራውን አላህ ይውደድለትና የኢስላም ልጆች ማለትም የነቢዩ መሐመድ ተከታዮች በእጁ በነበሩበት ጊዜ ፍትህን ሳያዛባ በእንግድነትና በነጻነት እንዲኖሩ አድርጓል።
يوم قال النجاشي للمسلمين عيشوا في أرضي بسلام، يوم قال النجاشي للمسلمين الفارين بدينهم عيشوا في أرضي بسلام، أكرمه الله
የነቢዩ ባልደረባ ቢላል ሀበሻና ሁለተኛ እናታቸው ኡሙ አይመን ከኢትዮጵያ ምድር የተገኙ ናቸው።
ኢትዮጵያ የጀግኖች ሀገር ናት። እዚህ በመገኘቴ ደስታ ይሰማኛል። ኢትዮጵያን ከ3 ዓመት በፊት አይቻት ነበር። አሁን እጅግ ተቀይራለች። መልካም መሪ ያላችሁና ልታግዙት ይገባል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሰላም ዋጋ ትልቅ በመሆኑ ሁሉም ለሰላም ዘብ እንዲቆም ጥሪ አቅርበዋል።
ሁላችንም ሰላም ሲኖር ምን ያህል እንደምንረካ እንደምንደሰት በዚህ ማየት ይቻላል። አንድ ድንጋይ ወርወራ ቢኖር ማንም አንድም እዚህ እንደማይቀመጥ ሁላችንም እንረዳለን። ስለዚህ የሰላም ዋጋ ተነግሮም ተዘክሮም ተወርቶም ስለማያልቅና ዋጋው በጣም ከፍ ያለ መሆኑን ሁላችንም ተረድተን በያለንበት ለሰላም ዘብ እንድንቆም በዚህ አጋጣሚ አደራ ለማለት ወዳለው።
በዘንድሮ ሁለተኛው ዙር የኢትዮጵያ ዓለም አቀፍ የቁርአንና አዛን ውድድር ለመጀመሪያ ጊዜ ከተለያዩ ሀገሮች የመጡ ሴቶች ተሳታፊ የሆኑ ሲሆን ከአጠቃላይ ውድድሩ ሁለት ኢትዮጵያውያን በቁርአን ሂፍዝና በአዛን ተወዳድረው ሶስተኛ ደረጃ በመውጣት ተሸላሚ ሆነዋል።
ኢትዮጵያም በአፍሪካ ቀንድ ያሏትን የብሔራዊ ጥቅም አጀንዳዎች ለማስጠበቅ ከጎረቤት ሀገራት ጋር ትስስሯን አጠናክራ መቀጠል እንዳለባት ተመለከተ። የሐዋሳ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በቀጠናዊ ትስስርና ብሔራዊ ጥቅሞች ላይ ያተኮረ የምሁራን ውይይት ተካሂዷል። ለዝርዝሩ አስረሳው ወገሼ።
የአፍሪካ ቀንድ በርካታ ፖለቲካዊ ፍላጎቶች ያሉበት ነው። በዚህ ቀጠና ያሉትን የብሔራዊ ጥቅም አጀንዳዎች ለማስጠበቅም ዘመኑን የዋጀ አካሄድ መከተል የግድ ይሆናል። የሐዋሳ ዩኒቨርሲቲም ከሰላም ሚኒስቴር ጋር በመተባበር ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ የሕዝቦች ተጠቃሚነት በሚል የምሁራን የውይይት መድረክ አካሂዷል። ኢትዮጵያ ለዚህ ስኬት ከቀጠናው ሀገራት ጋር ባሏት ድሎች ሁሉ መተሳሰር እንዳለባት ተገልጿል።
በኢኮኖሚ ሊሆን ይችላል፣ በ alliance፣ በወታደራዊ እንትን፣ በትምህርት፣ በጤና ከሌላው ጋር ከተባበርን ነው እንጂ ሶማሌ ውስጥ ጦርነት ኖሮ ኢትዮጵያ ውስጥ ሰላም የሚሆንበት lasting peace አይኖርም። ስለዚህ ኢትዮጵያ ውስጥ ያለውን ሰላምና ዲሞክራሲ ብልጽግና ለማምጣት ከሌሎች ጋርም በሚያግባቡን ነገር ላይ በጋራ ብንሰራ የተሻለ ውጤት እናመጣለን።
በዓለም አቀፍ መድረኮች ብሔራዊ ጥቅሞችን የማስከበር እርምጃ የሀገር ውስጥ ችግሮችን ከማረም ይጀምራል። የሰላም ሚኒስቴርም ይህን ለማሳካት የመፍትሄ ሀሳቦች የሚመነጩባቸው የውይይት መድረኮችን እየፈጠረ ስለመሆኑ ተጠቁመዋል።
የሰላም ሚኒስቴር ዓላማ ምሁራኖችን፣ ልሂቃኖችን፣ ሌሎችም ባለድርሻዎች ሁሉም በዚህ ሁኔታ እንዲሄድ የምክክር መንገዱን እየከፈተ እያሳየ ባህል ሆኖ እንዲቀጥል እየሰራ ያለ ነው።
ኢትዮጵያውያን ዘላቂ ሰላምና እድገትን ለማድረግ ለሂደቱ ሳንካ የሆኑ ጉዳዮችን አበክረው መመርመር ይገባቸዋልም ተብሏል።
ቀጠናዊ ትስስርና ብሔራዊ ጥቅም እንደዚሁም ደግሞ የውስጥ ችግራችን ምንድን ነው የሚያገናኘው የሚለውን ነገር በትክክል ማወቅም አለብን ማለት ነው። የኛ ውስጣዊ ችግር እንዳይረጋጋ፣ እንዳይጠፋና almost አንድ እንዳንሆን ብዙ የሚሰሩ ነገር ስላለ ይሄንን መገንዘብ አለብን።
የሐዋሳ ዩኒቨርሲቲ ቀጠናዊ ትስስርን በማጠናከር ብሔራዊ ጥቅሞችን ለማስጠበቅ በርካታ የምርምር ስራዎችን እያከናወነ ስለመሆኑም የዩኒቨርሲቲው ፕሬዝዳንት ዶክተር ችሮታው አየለ ተናግረዋል።
ቀጠናዊ ትስስራችን ሀገራችንን በሚጠቅም መልኩ መቃኘቱን እያየንና እየተመራመርን መንግስትን፣ ማህበረሰቡን ማማከር ይጠበቅብናል። የሁሉ ነገር መጨረሻው ሀገራዊ ጥቅማችን ማስከበር ላይ ስለሚሆን በዛ ላይ አተኩረን ስራዎችን መስራት አስተዋጽኦ ማድረግ ይጠበቅብናል ብለን እንወስዳለን።
በኢትዮጵያ በየጊዜው የሚያጋጥሙ የሰላም ችግሮችን በማረም ለብሔራዊ አጀንዳዎች ስኬት በጋራ ለመቆም በሁሉም የመንግስት ዩኒቨርሲቲዎች የምሁራን የውይይት መድረኮችን ለማካሄድ እየሰራ መሆኑንም የሰላም ሚኒስቴር አስታውቋል።
የሀገሪቱን የመስህብ ሀብቶች በግልጽ የሚያሳይ መሰረተ ልማት ለመዘርጋት እየሰራ መሆኑን የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ገለጸ። የአርባ ምንጭ ዩኒቨርሲቲ ከኢትዮጵያ ስፔስ ሳይንስ ኢንስቲትዩት ጋር በትብብር ያበለጸገውን የቱሪስት ስፍራዎች ምልከታ ካርታ መተግበሪያ ተረክቦ ወደ ስራ አስገብቷል። ኢንስቲትዩቱ ከሌሎች የመስህብ ስፍራ ካርታዎች በተለየ መልክ ዲጂታል አድርጎ ማዘጋጀቱን የኢንስቲትዩቱ ምክትል ዳይሬክተር አቶ በላቸው ይልማ ገልጸዋል።
እንደሚታወቀው በሀገራችን በጣም በርካታ የቱሪስት መስህቦች አሉ። የተለያዩ ክልሎች የቱሪስት map ኦችም አሉ። ሆኖም ግን ይሄኛውን ስንሰራ ዲጂታል በሆነ መልኩ ተደራሽ እንዲሆን ያደረግነው። ስለዚህ ሌሎቹን ካርታዎች ደግሞ በዚሁም መንገድ ዲጂታል የማድረግ ስራ እንሰራለን ማለት ነው። ስለዚህ መጨረሻ ላይ የኢትዮጵያ ዲጂታል የቱሪስት መስህቦችን የሚያሳይ መሰረተ ልማት ይኖረናል ማለት ነው።
የአርባ ምንጭ ዩኒቨርሲቲ ምርምርና ትብብር ምክትል ፕሬዝዳንት ዶክተር ተክሉ ወጋየሁ በበኩላቸው የተዘጋጀው ካርታ ከሀገር ልማት አንጻር የሚኖረው አበርክቶ ከፍተኛ መሆኑን ገልጸዋል። እንደ ሪፖርተራችን ተመስገን ተስፋዬ ዘገባ ካርታው ከዚህ ቀደም በትላልቅ ከተሞች ብቻ ታጥሮ የነበረው የመስህብ ስፍራዎች መረጃ ስርዓት ይበልጥ ተደራሽ እንዲሆን በር ከፋች መሆኑ ተመልክቷል።
የሀገር ልማትን ከማቀጣጠልም አንጻር፣ የቱሪስት ፍሰቱን ከመጨመርም አንጻር፣ ቱሪስቶች የሚያጋጥማቸው መጠነኛም ከፍተኛም ችግሮችን ከመፍታትም አንጻር ይሄ የተፈጠረው application ሰፊ ፋይዳ አለው ተብሎ ይታሰባል። የሀገር ልማትን ከማቀጣጠልም አንጻር፣ የቱሪስት ፍሰቱን ከመጨመርም አንጻር፣ ቱሪስቶች የሚያጋጥማቸው መጠነኛም ከፍተኛም ችግሮችን ከመፍታትም አንጻር ይሄ የተፈጠረው application ሰፊ ፋይዳ አለው ተብሎ ይታሰባል።
ወጣቶች በተማሩበት ሙያ በየአካባቢያቸው ያሉ ክፍተቶችን በማየት የስራ ዕድልን መፍጠር እንደሚችሉ የወላይታ ሶዶ ከተማ ነዋሪ የሆነው ወጣት ፊደል ገብረ መድህን ይገልጻል። ወጣቱ በ10 ሺህ ብር የመሰረተው የፊደሊቲ አርክቴክቶች ድርጅት አሁን ላይ ካፒታሉ 3 ሚሊዮን ደርሷል። ለሌሎችም የስራ ዕድል ፈጥሯል። ሪፖርተራችን አስማረ ብርሃኑ ወጣቱን አናግሯል። ከራስ አንደበት ይቀጥላል።
ፊደል ገብረመድህን እባላለሁ። በሙያዬ አርክቴክት ነኝ። ጎን ለጎን ደግሞ የወላይታ ሶዶ ዩኒቨርሲቲ መምህር ነኝ። እንደ አርክቴክትነቴ ደግሞ አካባቢው ላይ የህንፃ ዲዛይን ችግር ስለነበር ያንን ክፍተት ለመሙላት ከተለያዩ ሰዎች ጋር ትውውቅ በመፍጠር በስራ አጋጣሚ መጀመሪያ በበጎ ፈቃደኝነት አይነት እና በትንሽ ክፍያ፣ በአነስተኛ ክፍያ ጀመርኩኝ። Freelancer ሆኜ ማለት ነው። ከዛ በጊዜ ሂደት ደግሞ እያስከፈልኩኝ መስራት ጀመርኩኝ ማለት ነው። ለአንድ ዓመት ያህል ከሰራው በኋላ ወደ ቢሮ ወደ መክፈት አደግኩኝ። ቢሮ ከከፈትኩ በኋላ ብቻዬን ነበር ምሰራው። ሌሎች ቀድሞ ተማሪዎች የነበሩ ልጆችም እንደተመረቁ የስራ እድልን ብፈጥርላቸው ብዬ እኔ ቢሮ ቀጥሬያቸው ማሰራት ጀመርኩኝ። ከኔ ጋር ተጋግዘን እየሰራን በነበረበት ወቅት ነው ይሄ የፈርኒቸር እና የ interior design ስራው የተወለደው። ስለዚህ በወቅቱ ገና ስጀምር 10,000 ብር ነበር ካፒታሌ። አሁን ወደ 3 ሚሊዮን ገደማ ሆኗል ካፒታላችን ማለት ነው። የድርጅቱ ስም ፊደሊቲ አርክቴክቶች ይባላል። በውስጡ የፈርኒቸር፣ የህትመትና ማስታወቂያ እንዲሁም መጀመሪያ መሰረት የጣልንበት የህንፃ ዲዛይን እና የማማከር የክትትል ስራዎች እንሰራለን ማለት ነው። ስለዚህ አሁን ከ15 በላይ ሰራተኞች በስራችን አሉ በቋሚነት። ወደ 20 የሚጠጉ ደግሞ ሰራተኞች እንደየወቅቱ በጊዜያዊነት ይሰራሉ ማለት ነው። አንድ ድርጅት ማህበራዊ ኃላፊነቱን መወጣት አለበት ብለን እናምናለን። እዚሁ ሶዶ አደባባይ ላይ፣ የካዎ ጦና አደባባይ ላይ ወይም የንጉስ ጦና አደባባይ ላይ "I love Wolaita, the land of 50 kings" ሚል የከተማ ወካይ ምልክት ነድፈን ወደ መሬት አውርደናል። ከከተማ አስተዳደሩ ጋርና ከባለሀብቶች ጋር በመተጋገዝ ማለት ነው። ከዛም በተጨማሪ ከተማዋ እምብርት ላይ ያለው የሊጋባ ፓርክ የእኛ ዲዛይን ነው። ታዋቂው የሊጋባ ትምህርት ቤት አጥር እንታኮ ያለው ማለት ነው። ከተማዋ ባለ ሰባት በር እንደመሆኗ መጠን፣ ባለ ሰባት በር ማለት ሰባት መውጫና መግቢያ የተለያዩ መንገዶች አሏት። ስለዚህ ያንን ሊወክል የሚችል ምልክት አኑረናል። በዚህ ብቻ አላበቃም። ሌሎች ፕሮጀክቶችም ነድፈን ወደ መሬት እንዲወርዱ ከከተማ አስተዳደሩ ጋር እየተጋገዝን ነው። እንግዲህ ስራ አጥነት እውነት ነው፣ የሀገራችን በትልቁ እየተንሰራፋ ያለ ችግር ነው። ግን እንደ ግለሰብ ልናደርግ የምንችለው ስራ ከመፈለግ ባሻገር እንዴት አድርጌ ነው ክፍተቶችን አይቼ ስራ መፈጥረው የሚለውንም ቢያስቡበት የተሻለ፣ ለተወሰነ ጊዜ መስዋዕትነት ቢያስከፍልም የተሻለ future ይፈጥራል ብዬ አምናለሁ። ያንንም ደግሞ በህይወቴ አይቼዋለሁ።
ወደ ውጭ ዜና ስናልፍ ዶናልድ ትራምፕ በሜክሲኮ፣ ካናዳና ቻይና ምርቶች ላይ ታሪፍ ጣሉ። አሜሪካም ከካናዳና ሜክሲኮ በሚገቡ ምርቶች ላይ 25% ቀረጥ እንዲሁም በቻይና ላይ 10% ቀረጥ የጣለች ሲሆን የአጸፋ ምላሽ እንደሚጠብቃት እየተነገረ ነው። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በ155 ቢሊዮን ዶላር ዋጋ ባላቸው የአሜሪካ ምርቶች ላይ 25% ታሪፍ ይፋ ሲያደርጉ የሜክሲኮ ፕሬዝዳንት ክላውዲያ ሺምባም የአጸፋ እርምጃ እንደሚወስዱ ዝተዋል። ቻይና በበኩሏ ተዛማች የመልሶ ማቋቋም እርምጃዎችን ተግባራዊ እንደምታደርግና ከዓለም ንግድ ድርጅት ጋር ክስ ለመመስረት ማቀዷን አስታውቃለች። ትራምፕ በንግግራቸው በህገወጥ ስደትና በአደንዛዥ እጽ ዝውውር ለሚነሱ ስጋቶች ውሳኔዎቹ ምላሽ ናቸው ብለዋል። ተመልካቾቻችን፣ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የብልጽግና ምክር ቤት የኢንስፔክሽንና የኦዲት እንዲሁም የስራ አስፈጻሚ ኮሚቴ አባላት ምርጫ እያካሄደ ይገኛል። ማምሻውን ይጠናቀቃል ተብሎ የሚጠበቀው የፓርቲው ጉባኤ የሚተላለፉ መልእክቶችና አቅጣጫዎችን ጨምሮ ጉባኤው እንደተጠናቀቀ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም የሚዲያ አማራጮቹ በቀጥታ እንደሚያስተላልፍ ለመግለጽ እንወዳለን። የሰዓቱ ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።